በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ጥቃት እየደረሰ ነው በሚል መስከረም 4 ቀን ሊካሄድ ታስቦ የነበረው ሰላማዊ ሰልፍ ወደ ጥቅምት 30 2012 ተራዘመ። የሰልፉ አስተባባሪዎች ዛሬ አመሻሽ ላይ ጋዜጣዊ መግለጫ ሰጥተዋል። መግለጫውን በተመለከተ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የሰልፉ አስተባባሪ ኮሚቴ ሰብሳቢ ቀሲስ ሙሉቀን ብርሃኑ ሰልፉን ለማካሄድ መነሻ በሆኑ ጉዳዮች ዙሪያ መንግስት መፍትሄ ለመስጠት ጥያቄ በማቅረቡ ምክንያት ቤተ ክርስቲያኗ መስከረም 4 ቀን 2012 ልታካሂደው የነበረውን ሰልፍ ማራዘሟን ነው የሚያብራሩት።
ጳጉሜ 5 ቀን የአዲስ አበባ ምክትል ከንቲባ፣ የጠቅላይ ሚኒስትር ጽሕፈት ቤት ተወካይ፣ የፌዴራል ፖሊስ ኮሚሽን ኮሚሽነር ጋር ውይይት አደረገ። የሰልፍ አስተባባሪ ኮሚቴ ችግሩ ስለሚፈታበት ብናረግ፣ ችግሩ እንዲፈታ ብናረግ የሚል ሀሳብ ተነሳ። እኛ ችግሩ የሚፈታ ከሆነ አብረን ለመፍትሄው ለመስራት ዝግጁ ነን። ከዚያ ጳጉሜ 6 ቀን ከክቡር ጠቅላይ ሚኒስትሩ ጋር ውይይት አደረግን። በዚህ ጉዳይ በችግሩ ስለሚፈታበት አጠቃላይ ሁኔታ። እንግዲህ ዛሬ መስከረም 2 ደግሞ ከኦሮሚያ፣ ከአማራ፣ ከሶማሌ እና ከደቡብ ርዕሳነ መስተዳድሮች ጋር በአካል ውይይት አደረግን። ከድሬዳዋና ሀረሪ እንዲሁም ቤንሻንጉል ጋር በስልክ ውይይት አድርገን በ10 ቀን ውስጥ ከሚቀጥለው ሰኞ እስከ ዓርብ በአካል በየክልሎቹ ተገኝተን ዝርዝር የደረሱ ችግሮችን አሳይተን መፍትሄው ላይ ለመነጋገር ፈቃደኞች ሆኑ። ከዛ ከሰዓት ደግሞ እነዚህ አሁን የጠራኋቸው የፌዴራል ፖሊስ ኮሚሽነር፣ የአዲስ አበባ፣ ቅድም የኦሮሚያ፣ የደቡብ፣ የአማራ፣ የሶማሌ፣ የጅጅጋ፣ የድሬዳዋ ፖሊስ ኮሚሽነሮች ጋር መጥተው እዚህ በአካል ውይይት ተካሄደ።
ቀሲስ ሙሉቀን አያይዘውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥያቄን በተመለከተ ከክልልና ከፌዴራል መንግስታት ጋር የሚደረጉ ውይይቶች በየ15 ቀኑ ለሕዝብ ይፋ እንደሚደረጉ አብራርተዋል። በዚሁ መሰረትም የቤተ ክርስቲያኗ ጥያቄ እስከ ጥቅምት 30 ቀን 2012 ድረስ የማይፈታ ከሆነ ሰልፉ እንደሚካሄድ ተናግረዋል።
እንግዲህ ሰልፉን ሊያስደርጉን ወይም ሰልፍ ያስጠሩን ችግሮች አሉ ቤተክርስቲያኗ ላይ እየደረሱ ያሉ። ስለዚህ እነሱን በተመለከተ በዝርዝር ቤተክርስቲያኗ ላይ እየደረሰ ያለው ጥቃት መቆም አለበት፣ መንግስት ዋስትና መስጠት አለበት፣ ጥበቃ ማድረግ አለበት። ለደረሱ ኪሳራዎች፣ ለደረሱ ጉዳቶች የሚመለከተው አካል ካሳ መክፈል አለበት። በተለይ የመንግስትን መዋቅር ተጠቅመው ችግር የፈጠሩ አካላት ካሉ እነሱ ላይ እርምጃ መውሰድ አለበት። ሌሎቹንም አካላት ችግር እየፈጠሩ ያሉ አካላት ላይ መንግስት እርምጃ መውሰድ መቻል አለበት። ስለዚህ እነዚህና አጠቃላይ የሰልፉ አስተባባሪ ኮሚቴ ሰልፍ እንዲጠራ ያደረጋቸው ችግሮች አሉ። በዝርዝር በየክልሉ በተፈጠሩ ችግሮች በዝርዝር ስለሚወያይ፣ ዝርዝር የመፍትሄ አፈጻጸምም ከክልሎቹ ጋር ስለምንወያይ እሱን በተመለከተ ምንደርስበትን እና የሚወሰነውን ለህዝቡ እየነገርን እንቀጥላለን። ችግሩ የሚፈታ ከሆነ በጣም ጥሩ፣ ለመፍትሄው ሁሉም ኦርቶዶክሳዊ ሁሉም ኢትዮጵያዊ እንዲያግዝ መንግስትን እናደርጋለን። ችግሩን የማይፈታና መፍታት ፍላጎት ከሌለው ግን ሰላማዊ ሰልፉ በተቀመጠለት ጊዜ ገደብ ይካሄዳል።